እርፍ። ቤቲ እንግዲህ ዛሬ በድንገት ጽናቴን ሆስፒታል አስገባቻት። ጽናት እንግዲህ የዋነቷ ገና ብዙ ነገር ያደርስባታል። የምሬን ነው የምላችሁ። ሴትይቱ ከስሻለሁ ብላ አስፈራርታ አሳስርሻለሁ ብላ እንግዲህ ብዙ ነገር እያደረገቻት ትገኛለች። ቤቲ ሲጀመር አውቃ ነው እንጂ ምንም አልሆነችም። ያው የጽናትን ህይወት ለማበላሸት ነው። ምክንያቱም ጽናት ተደስታ እንዳትኖር ነው የምታደርገው። እኔ በቤቲ አልፈርድም፣ በፍቅር ነው። ግን ቢሆንም ደግሞ የማያፈቅራችሁን 5 ዓመት አይደለም መጠበቅ፣ 5 ወር ራሱ ከባድ ነው ጎበዝ። የማይፈልጋችሁ ሰው እኮ ያስታውቃል። ለእናንተ ጊዜ አይሰጣችሁም፣ ማውራት እናንተን አይፈልግም። እና ከእንደዚህ አይነት ሰው መቆጠብ ያለባችሁ ራሳችሁ ናችሁ። ቤቲ ደግሞ እንግዲህ እሷ ብቻ ስለምታፈቅረው ኪራን 5 ዓመት ሙሉ ከእሱ ጋር ቁጭ አለች። እሱ ግን አያፈቅራትም። ልዩነቱ ይሄ ነው። እናም እንግዲህ ኪራ ጽናትን ነበር የሚያፈቅራት። ስለዚህ ቤቲ ህይወቷን በሙሉ ሲኦል ነው የማደርግባት ብላ እንግዲህ ብዙ ነገር አድርጋታለች። ብዙ ነገር ልጇን እስከማስወረድ ብቻ ብዙ ነገር ያ ሁሉ እንደዛ አድርጋ ሳይሳካላት ሲቀር አሁን ደግሞ ቆይ እስቲ እንደዚህ አድርጌ ቤታቸውን ላመሰቃቅለው ብላ እንግዲህ ታማሚ መስላ ገብታ እያሰቃየቻት ትገኛለች ማለት ነው ጽናትን። ምክንያቱም ጽናት ደስተኛ እንድትሆን አትፈልግማ፣ እሷ ደስተኛ ስላልሆነች በኪራ። እና እንግዲህ ዛሬ አውቃ ብረት ድስት ይዛ ጠብቃት እንግዲህ ጽናቴ ክው ክው ብላ ወደ kitchen ስትገባ ጭንቅላቷን አለቻት። እንደው የደማች መስሎኝ ነበር እኔስ የእውነት። ቤቲሻ እንግዲህ ቤቱን ለቃ ጠፍታለች። አሁን ደግሞ ሌላ ችግር። አሁን ነው እንግዲህ ፖሊስ የምትጠራው ሴትይቶ ኒናን በፊት ላይ ሁላችንም ፈርደንባት ነበር አይደለ? ተሳድበናለን፣ ብዙ ነገር ብለናታል። አሁን ላይ ግን ለጽናቴ ጠቅማታለች። በጣም ነው የጠቀመቻት ማለት ነው። ግን ደግሞ አይ እንትና ኒናና እቺ ሉሊት ማለት ነው በጣም ነው የሚያስቁኝ ድራማው ላይ፣ የምሬ ነው የምላችሁ። ሉሊትም ሐረግ ድራማ ላይ ታስቀኛለች። እና እንግዲህ ወይዘሮ ቤቲ እኔ እኮ አንቺን ልመታ አስቤ አይደለም፣ ኒናን ልመታት ነበር፣ እሷ መታሻለሁ ብላ ስላስፈራራችኝ እሷን ልመታት ነበር እንጂ አንቺን ልመታ አይደለም አለች። አውቃ እኮ ነው እሷ እየተወጣቻት ነውና ጽናት ደግሞ አንገበገባት። ገና ከዚህ በለጥ ይደርስብሻል ጽናቴ ማለት ነው። ምክንያቱም የዋነት መጥፎ ነው። የዋነት ከሰው በታች ያደርጋል። ይሉንታ መጥፎ ነው። ለኪራ ብለሽ ነው ይሄ ሁሉ እያደረግሽ ራስሽን መስዋዕት እያደረግሽ ያለሽው። ገና ከዚህ የከፋ ታደርግብሻለች እሷ። እናቷም ልጅቷም ኃይለኛ ስለሆኑ ስለዚህ በጊዜ መላ መፈለግ አለባችሁ። እንግዲህ በቀደም ለታ ልጅቷ faint ነቅላ ሐኪም ቤት ገብታ ነበር። በዛው እናቷ ይዟት ወደ ቤቷ ገብታ ነበር። ነገር ግን ኪራ ከሌለ እኔ ብቻዬን እዚህ አልሆንም ብላ ወደ እነ ኪራ ቤት ተመለሰች። ከዛም ለሁለት ሳምንት ብቻ እንደው ለ2 ሳምንት ብቻ ታገሱኝ እንጂ ከዛ በኋላ አይኗን አታዩዋትም፣ ከሀገር ይዣት እወጣለሁ አለች። ከዛም ጽናቴ 2 ሳምንት ካለፈ ግን አልታገስሽም አለቻት። ችግር የለውም አለችና እንግዲህ ጽናት ወደ መኝታ ቤት ገባች። ኪራም ተከትሏት መጣና ጽናት በውሳኔሽ እርግጠኛ ነሽ ግን ከልብሽ ነው ሲላት፣ አዎ እስካሁን ከታገስኩት አይበልጥም አለችው ማለት ነው። ይኸው በገዛ እጇ እንግዲህ ራሷን ዛሬ በመጥበሻ ጭንቅላቷን አለቻት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። ጽናቴ ዛሬ እንግዲህ ቤቲ በመጥበሻ እንዳያቸዋት መሀል እናቷን አለቻት። እውነት በጣም ነው የሚያሳዝነው። ማለት አሁን ቤቲ እልህ ነው፣ ህመም ሳይሆን እልህ ነው። በቃ የእሷ ደስተኛ ሆና እንድትኖር አትፈልግማ። እሷም ኪራን ታፈቅረዋለች። ጽናት ደግሞ አልነጠቀቻትም። እውነት ለመናገር ጽናት እኮ ኪራን አልነጠቀቻትም አይደል እንዴ? ምክንያቱም ያው እዛ ቤት ሰራተኛ ናት፣ እሱ ደግሞ ወደዳት። ይሄ ማለት ከቤቲ ላይ በግድ የኔ ሁን ብላ አልወሰደችውም እች ልጅ፣ እሱ ነው ወደ እሷ የሄደው። ጽናት ምንም ያጠፋችው ነገር የለም። እዚህ ጋር ግን መሀል ላይ እየተቀጣችና እየተጎዳች ትገኛለች ጽናቴ ማለት ነው። ቤቲ ግን ሁሉንም ፍርድ ወደ እሷን ያደረገችው። እሺ እሷን መርጦ ወደ እሱ መጣ። እንዴት ታደርግሽ ይች ልጅ ምን ማድረግ ትችላለች? ምንም ማድረግ አትችልም እኮ፣ ጥፋቱ የኪራ እንጂ የጽናት አይደለም። ግን እንግዲህ ቤቲ ጽናት ላይ በቀሏን እየተወጣች ትገኛለች። ባገኘችው አጋጣሚ ብዙ ነገር አድርሳባታለች፣ ብዙ ነገር አድርጋታለች። ልጇን እስከ ማጣት ድረስ በመርዝ በምኑም በብዙ። ከዚህ በፊት ሰዓት ሰርቃ የኪራን ሰዓት ወስዳ የጽናት ልብሱ ታስቀምጣ ሌባ አስባለቻት። ሻይ ውስጥ ጨው ጨምራ፣ አረ በጣም ብዙ ነገር። እና እንደውም እኮ ጽናቴ ቤቲ ልክሰሳት ብትል በጣም ብዙ ማስረጃ አላት፣ በጣም ማለት ነው። እና በየዋነቷ እንግዲህ ብዙ ነገር እየደረሰባት ይገኛል። በዛ ላይ የቤቲ እናት ክብር የሌላ ሴትዮ ናት። ጽናትን እንዴት እንደምትናገራት አይታችኋል። የናሆሜም እናት መራዊትን እያስለቀሰቻት ትገኛለች። የናሆም እናት እንኳ የዋህ ናት። በነገራችን ላይ መራዊትን በጣም ነው የምትወዳት። ግን ደግሞ ያው አንዳንድ ቤተሰቦች፣ አንዳንድ ሳይሆን ሁሉም ቤተሰብ የልጃቸውን ደስታ ስለሚፈልጉ እንግዲህ ልጅ ይፈልጋል። ግን ደግሞ መሩዬም አውቃ አይደለም። ለመሩዬ የተሰጣት character በጣም ኃይለኛ ነው። በነገራችን ላይ በጣም የሚያስተምር ነው። ለብዙ ሰዎች በእንደዚህ አይነት የሚሰቃዩ ሰዎች አሉ። በልብ case ምክንያት ልጅ መውለድ የማይችሉ፣ ልጅ ያጡ ሰዎች አሉና እንግዲህ ሴትየቱ ደግሞ እንደዛ ግን እኮ ልጅ እንደው ልጄ ያለ ልጅ እንዳይቀር ብዬ ነው እንጂ በጣም እወዳታለሁ፣ በጣም ታሳዝነኛለች፣ የዋህ ነች አለቻት ለዚች ለቤቲ እናት ማለት ነው። ተይ እባክሽ አስመሳይ ነች፣ ታስታውቃለች። የዋህ መስላ ገብታ ልጅሽን ጉድ እንዳትሰራሽ። ጽናትን አታይም እንዴ? የዋህ መስላ አይኸው ልጄን እንዴት እንዳደረገቻት ተመልከቺ። ያንቺም ልጅ ነገ ጠዋት ይሄ ነው የሚጠብቀው አለቻት። ስለዚህ እነኚህ ሁለት ሰዎች ከድራማ ውስጥ አስወጡልን። ድራማችሁ እንዲያምር ከፈለገ ነገሩ ያው ቤቲ እንኳን ብትሆን ጥሩ ነው። ቤቲ ከሌለች አይደምቅም ድራማው። ግዴታ ኃይለኛ ሰው መኖር አለበት ማለት መጥፎ ሰው ድራማ ውስጥ ከሌለ ሁሌ ጥሩ ብቻ የምታሳየው ከሆነ እኮ አይደምቅም። ስለዚህ ቤቲ ትኑርና ቺ ሁለቱ ትልልቆች ሰዎች ቢወጡ ድራማው ደህና ይሆናል ብዬ አስባለሁ። እንግዲህ ጽናት መከራዋ በዛ። በእውነት እኔ አላቅም ማለት እንዴት ነው በዚህ የምትቀጥለው እቺ ልጅ እንዴ? አባቷ እኮ ይፈልጋታል። እሱ ቤት አይቀመጥም፣ ኪራ ቤት አይቀመጥም። አሁን እንግዲህ ዛሬ ራሷን መታቻት፣ እሷን በጥፊ መታቻት፣ ውጪ ብላ አስወጣቻት። እቺ ልጅ አሁን የት እንደምትሄድ እንኳን አታውቀውም። እሷ አላልታመመችም፣ ነገር ግን ያው የጽናትን አይምሮ ለማቃወስ እንጂ ግን ደግሞ አሁን የት ነው የምትሄደው እቺ ልጅ? የሄደችበት ቦታ አይታወቅም። ኒናም ዝም ብላ ለቀቀቻት። አሁን እቺ ከጠፋች ሴትየቱ ደግሞ የምትወስደው እርምጃ ማሰብ ነው። ምናልባት እንግዲህ ኪራና ናሆሜ በር ላይ ቆሟል። እዛ ወደ አጥሩ ስር ካገኟት ምናልባት። ኧረ እንደው ወይኔ ጽናት አሳዘነችኝ። አሁንስ የምሬን ነው የምላችሁ። እና እንግዲህ ቤታዬ አላቅም አውቀሽም ይሁን ታመሽም ይሁን ግን በዚህ ደረጃ ጽናትን መበቀልሽ ጥሩ አይደለም። ማለት ምንም አላደረገችማ። ጽናት ምንም ያጠፋችው ነገር እኮ የለም። እኔ ጽናት ጥፋተኛ ነች የምለው ነገር አንድም ነገር የለም። ስለ እውነቱ ማለት ኪራ ነው ጥፋተኛው እዚህ ጋር። የማይፈልገውን ሰው 5 ዓመት ሙሉ በህይወቱ መጫወት ቀላል አይደለም። የማያፈቅራት ከሆነ በጊዜው መናገር ነበረ። በቃ እኔ አላፈቅርሽም፣ ፈልጊ ለራስሽ፣ በቃ ሌላ ሰው አፍቅሪ ብሎ ቢነግራት በጊዜ እች ልጅም ወደ ትሄዳለች ወደ ሌላ። ግን ዝም ብሎ ስትመጣ እየተቀበላት እንዴ ታዲያ እኮ እኔ በቤቲም አልፈርድም እውነት ለመናገር ማለት ነው። ምክንያቱም ጥፋቱ የኪራ ነው። ስለዚህ ጽናት ባላጠፋችው ነገር ነው እየተቀጣች ያለችው። ምንም ኪራን አልነጠቀቻትም ጽናት። እሱ ጽናትን እዛ ቤት አያት፣ ወደዳት፣ አፈቀራት። ሙሉ በሙሉ ልቡን ወደ ጽናት አደረገ። ቤቲ ስትመጣ ጭራሽ ፊቱን መከስከስ ጀመረ። እና ያው ስለሚያፈቅራት ብቻ ብዙ አሰቃይቷታል ኪራም ጽናትን። ያው ፍቅር ነው። ሆኖም ሳለ ግን ጽናቴ በመሀል ተጎድታለች። እኔ ካልሆነ ወደ አባቷ ብትሄድ ነው ደስ የሚለኝ። ደግሞ ቤቱን ጥላ ከሄደች ለቤቲ ይመቻታል፣ ወደ ኪራ ትዞራለች ማለት ነው። የቤቴ መቃጠል ለትውሃን የበጀው አለች አሉ ሴትይቱ። እና ጽናታውን ቤቱን ትታው ብትሄድም ለዚች ይመቻታል። ገብቷቸዋል። ስለዚህ እንደምንም ብላ እንደማንም ቤቲና ኪራን ታጋባቸዋለች ሴትየዋ ማለት ነው። እንደውም ፎክራለች እኮ ድል አድርጌ ነው ልጄን የምድርለት ብላለች። የፎከረችውን ደግሞ ታደርጋለች ሴትየዋ። ስለዚህ እንግዲህ ጽናትዬ እኔ አላቅም ምን እንደምትሆኚ እሱ ይሁንሽ። ግን ራሷን አስራለች፣ አሟታል። በነገራችን ላይ በጣም ነው የመታቻት፣ ቀው ያደረገቻት በመጥበሻው ማለት ነው። የምር እኔን አመመኝ ለራሷ እሷ ለተመታችው። እና ጽናትዬ እንግዲህ ምስኪኑ አባትሽ ይፈልግሻል፣ የአይናቸው ብሌን ነሽ። ስለዚህ ወደ አባትሽ ብትሄጂ የተመረጠ ይሆናል። የማይሆን ኑሮ ከመኖር እንዴ በዚህ መሀል አንድ ነገር ብትሆንስ እናቴ ጉድ እኮ ነው። እንግዲህ ቤታ ሁላችሁም አትወዱኝም፣ እኔም አልወዳችሁም፣ መጥፎዎች ናችሁ፣ ሰይጣኖች ናችሁ፣ ብቻ ብዙ ነገር ብላለች ቤታ ማለት ነው። እንግዲህ ወጥታ ሄዳለች። ውጭልኝ፣ ዓይንሽን ማየት አልፈልግም፣ በቃ አንቺን ልትገይኝ ልትደፊኝ ነው እዚህ ቤት የመጣሽው ብላ እንግዲህ ሲጀመር አውቃ እኮ ነው ቤቲ ማለት ነው።
ብረት ድስት እንትኑን መጥበሻውን ይዛ የጠበቀች ታውቃ እኮ ነው።